ሌላ የ8 ዓመት ህፃን በአሰቃቂ ሁኔታ መገደሏ ተሰምቷል። ህፃኗ ከጀርባ የምትመለከቷት ሲምቦ ብርሃኑ የምትባል ሲሆን
ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው።
ማለት እኔ ቃሉን የሚጠቀሙበት ነገር እኮ ነው። ማለት መናፍቅ ነው ምናምን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ቻናላችን ተከታታዮች፣ it's your boy ሚኮ። እንግዲህ ለዚህ ቻናል አይደለም እናንተ፣ እኔም አዲስ ነኝ። ከዚህ በፊት ያሉኝ ቻናሎች ላይ አንዳንድ ኮሜዲ ይዘት ያላቸው ወይም ደግሞ social media ላይ መነጋገሪያ የሆኑ ነገሮች ላይ አንዳንድ reaction ኦችን እሰራለሁ እና በዚህ ቻናል ላይ more of ቁም ነገር አዘል የሆኑ ነገሮች ላይ react ለማድረግ አስቤ ነው እንግዲህ ቻናል የከፈትኩት። ለቻናላችን እንግዲህ ያው ብዙዎቻችሁ ሁላችሁ አዲስ ናችሁ፣ subscribe ማድረግ እንዳይረሳ። ዛሬ እንግዲህ ተዘጋጅቼ ምናምን አለም፣ already በስልኬ ነው እየቀረጽኩ ያለሁት ምናምን፣ ሌላም ነገር ያልተስተካከሉ ነገሮች አሉ ምናምን። ስቱዲዮን ራሱ ወደ ታች እንዳታዩ ያደረኩት አውቄ ነው፣ ያው የተዘበራረቁ ነገሮች ስላሉ። የሆነ ቪዲዮ ተልኮልኝ ነበር እና guys በጣም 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 የሚከብድ ነገር ነው፣ በጣም የሚያሳዝን ነገር ነው እና ብቻ እስቲ ቪዲዮውን አብረን እንየው።
ሌላ የ8 ዓመት ህፃን በአሰቃቂ ሁኔታ መገደሏ ተሰምቷል። ህፃኗ ከጀርባ የምትመለከቷት ሲምቦ ብርሃኑ የምትባል ሲሆን የበርካቶችን ልብ የሰበረ ወንጀል ነው። ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን አስገድዶ መድፈር ወንጀል ከተፈጸመባት በኋላም ህይወቷ ሲያልፍ አስክሬኗን ሰቅለው ሄደዋል። ለታዳጊዋ ሲምቦ ብርሃኑ በርካቶች ፍትህን እየጠየቁ ይገኛሉ። ሌላ የ8 ዓመት ህፃን በአሰቃቂ ሁኔታ መገደሉ
በኢየሱስ፣ ማለት ይኸውላችሁ አንዳንዴ በጣም ከአቅም በላይ የሚሆነው ማለት ነው። ማለት እሺ፣ ማለት የ8 ዓመት ህፃን ልጅ መድፈር የሚለው concept ራሱ በጣም ሌላ ራሱን የቻለ በጣም አስቀያሚና በጣም ቀፋፊ የሆነ ነገር ነው አይደለ? ግን ደግሞ ከዛ በኋላ መግደሉም አልበቃቸውም። ኧረ በመድኃኒዓለም ምን እየሆነ እንደሆነ ፈጣሪ ይወቀው። በእውነት ምንም አልገባኝም። እስቲ ሌላ ሰዎች የሚሉት ነገር ካለ እስቲ እንስማ። በኢየሱስ።
Apparently ሲምቦ የምትባል የ8 ዓመት ልጅ ደፍረው ገለው ሰቅለው ተገኝታለች። ሲምቦ ማለት እቹትና የሄቨን case በጣም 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 important የነበረው ለዚህ ነው። ጮኻችሁን አታቁሙ፣ ዝም ያላችሁ ተናገሩ ስንል የነበረውም ለዚህ ነው። ከሄቨን በፊት ሌሎች በጣም ብዙ ሄቨኖች እንዳሉ ይታወቃል። ከሄቨን በኋላም በጣም ብዙ ሄቨኖች እንደሚመጡ ይታወቃል። ሄቨንን ደፍሮ ለገደለው ሰውዬ 25 ዓመት በቂ አይደለም። ፍርዱ ይስተካከል፣ ወደ ፌዴራል ከፍተኛ ፍርድ ቤት መጥቶ ይታይ፣ የፍርድ አሰራሩ ራሱ ልክ አይደለም ብለን በምንል ሰዓት ጭራሽ ደፋሪውንና ገዳዩን የባል ነው፣ አባት ነው፣ የልጆች አባት ነው፣ የቤተሰብ አስተዳዳሪ ነው ብለው ከ25 ዓመት ወደ 21 ዓመት ጭራሽ ቅጣቱን ዝቅ አድርገው ሌላ እንደ ሄቨን አይነት ህፃን ልጅ ላይ እንደዚህ አይነት ወንጀል መፈጸሙ የሚያስደነግጥም ነገር አይደለም፣ የሚገርምም ነገር አይደለም። We were expecting it። ይሄ ነው ባህላችሁ፣ ይሄ ነው እሴታችሁ፣ ይሄ ነው የፈጠራችሁ ትውልድ። ሲምቦ ትውልድ አይደለችም። ሄቨን ትውልድ አይደለችም። ለዚህ ነው ባህላችሁና እሴታችሁ የታኘከ ማስቲካ፣ ጣዕሙ የጨረሰ ማስቲካ ነው የምንላችሁ። የሌላ ሀገር ባህልና የሌላ ሀገር እሴት እንደዚህ አይነት ነገር ሲፈጠር ዝም ብሎ የሚያይ ህዝብን አይፈጥርም። እራሳችሁን እላይ ሰቅላችሁ ሌሎች ሀገራትን በጣም ልታንቋሽሹ
Wait፣ ሌላው ከሚደብሩኝ ነገሮች መካከል ልክ እንደዚህ አይነት ነገሮች ሲፈጠሩ ሁሉም የራሱን ፍልስፍና የሚያወራው ነገር ነው በጣም የሚያበሳጭ። ማለት በቃ focus on her ማለት ስለ እሷ ነው ማውራት የፈለጋችሁት አይደለ? ልጅቷ ናት አይደለ? እዚህ ጋር የተጎዳችው ቤተሰቧ ነው አይደለ? ለምንድን ነው እሱ focus የማናደርገው የሚመለከተው አካል? ለምንድን ነው ሁላችንም የራሳችንን ፍልስፍና ምናምን ባህል ምናምን የኢትዮጵያ ባህል የሌላው ባህል የተሻለ፣ who cares man? ማለት ይሄ time ጊዜው ነው ወይስ የሆነ issue ባገኛችሁ ቁጥር እናንተ ባህሉ ልክ አይደለም ምናምን የራሳችሁን የሆነ እንትኒዝማችሁን ለማራመድ የምትጠቀሙበት why? ማለት የአንቺ እንትኒዝም ለእሷ ምን ጠቀመ? ለምሳሌ ምን እሷን አተረፋት ከእንደዚህ አይነት ነገር ወይ ደግሞ ሌሎችን እያተረፈ ነው ወይ አንቺ ፍልስፍና apply ቢደረግ ያተርፋችኋል ነው? I don't know። ማለት ብቻ እንዴ ልበላችሁ፣ ማለት እዚህ ጋር የሆነ የተጎዳ ሰው አለ፣ የሆነ ቤተሰብ አለ ምናምን ምናምን፣ እዛ ጋር ህይወቱ ያለፈ ብዙ ነገሮች አሉና እንዴት ልበላችሁ፣ በቻልነው አቅም እንደኔ እንደኔ ትኩረት ማድረግ ያለብን በቃ ልጅቷ ላይ ነው። በጣም ይቅርታ ሰዎች፣ ማለት እኔ ራሴ እዚሁ ስሜታዊ ሆኜ ሌላ ታሪክ ውስጥ ገባሁ እኮ። ማለት ብቻ ማለት የፈለኩት ነገር ምንድን ነው፣ የሆነ ነገር ሲፈጠር በቃ የተፈጠረው ነገር ላይ ትኩረት እናድርግ። ለልጅቷ ፍትህ መሰጠት አለበት። ለቤተሰቦች ማለት ምድራዊ ፍትህ እንኳን ማንንም ያረካል ብዬ አላስብም። ፈጣሪ ማለት እግዚአብሔር እንዴት ልበላችሁ፣ እሱ የሚቀጣውን ይቅጣው። እንደዚህ ያደረገውም ሰው ማለት በጣም ከአእምሮ በላይ ነው። ማለት እንደው የ8 ዓመት እንዳልኳችሁ እኮ ነው፣ የ8 ዓመት ልጅ ናት ማለት እሺ፣ ማለት እሱንም እንዴት ይሁን ማለት ቃሉ ይከብዳል፣ ግን እሺ ተደፈረች። ከዛ በኋላ መግደሉን እሺ ገደሏት። ከዛ በኋላ ኧረ በመድኃኒዓለም ወዴት እየሄድን ነው? እና ይሄንን እንዴት ልበላችሁ፣ ኢትዮጵያ ባህል ኢትዮጵያ ምናምን ከሚል ነገር ጋር አታገናኙት ነው ማለት ልጅቷ በጣም ያናደችኝ ለዛ ነው። ምንም ማለት ይሄ ከባህላችን ከምናምን ጋር የሚያያዝ ነገር አይደለም። ይሄ ሰዋዊ የሆነ ባህሪ አይደለም። ይሄንን ማለት ኢትዮጵያ ውስጥ ስለኖር አይደለም፣ አሜሪካ ስለኖር አይደለም፣ ሱዳን whatever ብቻ የትም ይኑር የትም ይሄ ነገር ጤናማ የሆነ ነገር አይደለም። ባህል የፈጠረው ነገር ነው እንደዚህ። እሱን ሌላ ጊዜ ቁጭ ብላችሁ መወያየት ትችላላችሁ። አሁን ግን የሰው ቁስል ነው ያለውና ልክ ብዙዎቹን እያዩዋቸው ነው፣ ፍትህ ለሲምባ እያሉ ነው። በቃ just like that በቃ የሆነ ነገር ተብሎ ይሄንን ያደረገው ሰው እንግዲህ የኛ ሀገር በጣም አንድ የሚያስማማኝ ነገር ቢኖር በጣም እንዴት ልበላችሁ ምድራዊ የሆነው ቅጣት በጣም ያስቅኛል። የፍርድ ቤት ምናምን ቅጣት አሁን ባለፈው 20 ምናምን ዓመት ምናምን እንደዛ ያውላ ነገር ከተፈጠረ በኋላ ምናምና ያ fair ነው ብዬ አላስብም። So የሆነ fair የሆነ ቅጣት እኔ እንጃ ምንድን ነው ሊሆን ይችላል? ሞት እኔ እንጃ ለሱ ለእኔ ይሄም ሞትም ራሱ fair ነው ብዬ አላስብም። ምክንያቱም እንዴት ልበላችሁ already እኮ ምን ሊጎዳ ነው? ሞተ ማለት የሰው ልጅ እኔ እኮ ዛሬ ትን ብሎ ልሞት እችላለሁ። Somebody እኮ ትን ብሎ ምንድን ነው ሞት ምንም ይሄ ራሱ ቅጣት አይደለም ለእንደዚህ አይነት ሰውና ብቻ የላይኛው አምላክ ፍርዱን ይስጥ። ማለት ይሄ የሰው ልጅ ጸባይ የሰው ልጅ ባህሪ ነው ብዬ አላስብም። እና ፈጣሪ እንዴት ልበላችሁ ማለት እንደው እንደዚህ አይነት ሰዎች ውስጥ ያለውን ሴጣን እግዚአብሔር ከውስጣችሁ ያውጣው። ሲቀጥል ደግሞ እግዚአብሔር ፍርዱን ይስጥ። ያንን ነው ልል የሚችለው። ግን ያው ለምድራዊ ፍርድ ደግሞ ለቤተሰቦቿም ለምንም ቢያንስ የተወሰነ ሰላም እንኳን ከሰጣቸው እንደው ተገቢውን ቅጣት ቢያገኙ ተገቢ ነው ብዬ አስባለሁ እንደኔ። እና ሁላችንም ለሲምቦ ድምፅ እንድንሆን እንግዲህ በትህትና ጠይቃለሁ። ሁላችሁም ፍትህ ለሲምቦ እያለ እንግዲህ ሰው አሁን ቲክቶክ ላይ ብዙ ቪዲዮ እየሰራ ነው። እንደ አንዳንድ ሰዎች የራሳችሁን ምልከታ ምታችሁ እያረጋችሁ ምናምን የራሳችሁን ፍልስፍና የምታንጸባርቁበት ሰው ካላችሁ እንደው ባካችሁ ባካችሁ እዛ ጋር የሰው ቁስል ነው ያለው እና just focus አድርጉ እሷ ላይ፣ so ለእሷ ፍትህን ጠይቁ በተገቢ ሁኔታ ማለት ነው። ይህንን ቪዲዮ slow already ስንት ነው? 2 ደቂቃ ከዛ ወደ 3 ደቂቃ ነው። So ይህንን አሁን ብትሰሙት ምናምን ከልጅቷ በላይ የሆነ እሷ ይሄ ነገሮችን ያስቆማል ብላ ያሰበችውን የራሷን ፍልስፍና ነው የምትናገረው። Actually በክፋት አይደለም ይሄን የምትናገረው ይገባኛል። ግን ትንሽ ስሜት ያደርጋል። የሆነ ሰው ማለት ከእንትን ትወጪና culture ላይ ከእንትን እንዲህ ስለሆነ ነው እንዲሆን ነው ምናምን ምናምን አይደለም። ይሄ የሴጣን ስራ ነው። ለእኔ እንደዛ ነው የማምነው። ማለት እንዴት ልበላችሁ በጣም የተስተካከለ ቤተሰብ የምንለው ውስጥ የሆነ ጥሩ ሰው ይወጣል፣ መጥፎ ሰው ይወጣል አይደለ? እኔና ወንድሜ አንድ አይነት ባህሪ ወይ እኔና እህቴ አንድ አይነት ባህሪ ላይኖረን ይችላል። ሰው የተለያየ ባህሪ ያለው፣ በዛ ላይ ደግሞ በእኔ እምነት ሰው እንዴት ልበላችሁ ክፋትን አንዳንዴ በመለማመድ ውስጥ ራሱን ለክፉ መንፈስ አጋልጦ ይሰጣል ብዬ ነው የማስበው። ይሄ የሰው ልጅ ስራ ነው ብዬ ስለማላምን፣ ሰው ልጅ ብቻውን ይሄን ያደርጋል ብዬ በዚህ መጠን ይከፋል ብዬ ስለማላስብ ማለት ነው። እና ለሰይጣን በር ስለምንከፍት ነው እንደዚህ አይነት ነገሮች እየተፈጠሩ ያሉት ብዬ ነው የማስበው። ይሄ የእኔ አስተሳሰብ። ስለዚህ ልል የምችለው ነገር እግዚአብሔር ፍትህ እሱ ነው ፍትህ የሚሰጠው፣ እሱ ነው ፈራጁና በቀል እግዚአብሔር ነው አይደለም የሚለው። እንግዲህ እግዚአብሔር ይበቀልላቸው፣ ሌላ ምንም አለ ማለት ይሄ ከሰው ልጅ ጭንቅላት በላይ ነው። ፈጣሪ ቤተሰቦቿን እንደው ያረጋጋቸው፣ ያጽናቸው። በጣም የሚያሳዝን ነገር ነው። በጣም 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 የሚያሳዝን ነገር ነው። So ፈጣሪ እንግዲህ ከእነሱ ጋር ይሁን። በጣም የሚያሳዝን ነገር ነው። እንደው የታናሽ እህታችንንም ነፍስ ይማርልን። ሌላ ምንም ማለት አልችልም። ብቻ የሚያስጠላ ነገር። Sorry sorry guys፣ እንግዲህ ቪዲዮን አቋርጬው ነበር። ከዛ ወጥቼ ሌላ ነገር ላወራ ብዬ ትንሽ ያው መረጋጋት ስለነበረብኝ አቋርጬው ነበር ቪዲዮን። ሌላኛው እንግዲህ አንድ ቪዲዮ አይቼ ነበር እዚህ social media ላይ፣ እሱንም ዛሬ ነው ያየሁት። እስቲ አብረን ነውና እንግዲህ እስቲ የራሳችንን ሀሳብ እንሰጣለን። በመጀመሪያ የዚህ ልጅ ቪዲዮ ከመመልከታችን በፊት ቆይ አንድ ቪዲዮ ላሳያችሁ።
ስለ አኬና ስለዚህ መምህር የምናገረው
ሳይሆን
ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ የእመቤታችን ተአምረ ማርያም የሚስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለች የምትነበብ እንግሊዝኛ ትምህርት ኮርሶች ያሉ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ አንድ ቲክቶክና ዩቲዩብ ላይ የተቀመጠ ፌስቡክ ላይ የተቀመጠ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሐድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ፣ እንኳን መናፍቃንን ሊከላከል ለራሱን መቆም ይችል አይመስልም።
ማለት እንዴት ነው ይህ ነገር? ምን ጋር አይደርስም ተብሎ ነው የተወራው ነው? ምን ሚስጥር ነው ወይስ የሆነ ቡድኖች ጋር ነው የተወራው ነው? አልገባኝም። የት ተወርቶ እንደሆነ ይህ ነገር ነው። ምንድን ነው ሀሳባችን? ማለት እንደው ማለት ለምንድን ነው ምዕመኑን የምናወዛግበው? አንዳንዴ ማለት ልክ ያልሆነ ነገር ካለ እኮ በቃ አንዳንዴ እንደ ቤተክርስቲያን ማለት ቤተክርስቲያን ትልቅ ናት። እርስ በርስ እንደዚህ እንትን ማለት አይጠበቅባችሁም። ሌላም ቪዲዮ አለ፣ ቆይ እነሱ ላይ የሰራ እሱን ደግሞ ላሳያችሁ ነው።
ስለ አኬና ስለዚህ መምህር የምናገረው መረጃ አለኝ። ኦርቶዶክሲያን በጥንቃቄ እስከ መጨረሻው አቅም ስጡት። ይሄን ቪዲዮ ይሄ መምህር ምን እንዳለ ስሙት።
ተአምረ ማርያም የሚስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው።
ማለት እኔ ቃሉን የሚጠቀሙበት ነገር እኮ ነው። ማለት መናፍቅ ነው ምናምን። Come on guys, come on። እንጃ እኔ አንዳንዴ ማለት ምዕመኑ አያሳስባችሁም? የራሳችሁ ego ወይ የሆነ ነገር ሊኖር እኔ ራሱ እኮ አሁን ይደብረኛል ታውቃላችሁ። ማለት የሆነ ማለት ቤተክርስቲያን መምህር ብላ ያለችውን ሰው እኔ ቁጭ አሁን እኔም እኮ እዚህ ጋር የሆነ ዳኛ ልሆን ነው እና ባላወራ ይሻለኛል። ብቻ እስኪ እናዳምጠው።
የቤተ ክህነት ትምህርት የሌለው
አንዳንዴ እውነት የሚናገራችሁና ልክ ልካችሁ የሚነግራችሁ ሰው ስለሌለ ብዙ አፋችሁን አትክፈቱ። ደግሜ እናገራለሁ። አኬንም ሆነ አንተንም ሆነ አይደለም የምንከተለው፣ እኛ የምንከተለው ክርስቶስን ነው፣ የእግዚአብሔርን ቃል ነው። አንተ ሰውዬ ከአኬ ከፍተኛ ቅናትና ምቀኝነት ነው የያዘ እንጂ ከአኬ አስተምሮ አይደለም። አኬ መልካም ወጣት፣ ጎበዝ ወጣት ነው። የ social media ላይ ከማውቃቸው መጽሐፍ ቅዱሳዊ አረዳዱ የሚገርም፣ ሰው ሲያስረዳ ጎበዝ፣ እጅግ ትሁት ከሆኑ አሁን ከመጡ በርካታ መምህራን መካከል አኬ የመጀመሪያው ነው። ከምሬ ነው የምላችሁ፣ ከልቤ በቅርብ ወቅት ያደነኩት ጎበዝ ነው። የመናፍቃን ራስ ምታት ነው። እንደውም ይናገራል እኮ መናፍቃን የክርስቶስ አካል አይደሉም ብሎ ቃል በቃል ያስተምራል እኮ አኬ በስነ ስርዓት ማለት ነው እንጂ አኬን መናፍቅ ነው ምናምን እያላችሁ ከቤተ ክርስቲያን ለማስወጣት በህዝቡ እንዲጠላ ለማድረግ የምትሰሩት ሴራ እዛው ድብን ሽፍን ብለህ አስቀረው። ጎበዝ መምህራኖችን እባክህ ከ social media ላይ እንደዚህ አታባሩብን። አንተ ቁጭ ብለህ ሀሜት ታወራለህ እንዴ? ይሄ ልጅ እኮ በጣም በርካታ ጨለማ ውስጥ ያሉትን ወደ ብርሃን አምጥቷል። አንተ ቁጭ ብለህ ሀሜት አውደ ምሕረት ላይ ሀሜት ታወራለህ እንዴ? አበዛኸው በጣም ጎበዝ አኬ በርታ። እንዳንተ አይነቱ ያሉትን እግዚአብሔር ያብዛልን። በመምህራን
ማለት እኔ ልበላችሁ፣ እኔ በጣም የሚከብደኝ ነገር ልንገራችሁ። ይሄ የእኔ ሀሳብ ነውና ስማቸውን አላውቀውም፣ ግን መምህር ናቸው። ከዚህ በፊት የሆኑ አንዳንድ ነገሮችን አይቼ አውቃለሁ የእሳቸው እና አኬን ደግሞ በደንብ ነው የምከታተለው። እንግዲህ ለእኔ አኬን ብትጠይቁኝ በደንብ ወንጌልን እየሰበከ ያለ ሰው ነው። እንደውም ሰሞኑ ምናልባት ቲክቶክ ላይ የምትከታተሉ ሰዎች ካላችሁ ተከታታይ የሆኑ ትምህርቶችን እያስተማረ ነው። ትምህርት ነው እያስተማረ ያለው ማለት ያኛው መምህር እንዳለው አኬ መናፍቃንን ብቻ የሆነ attack በማድረግ ወይ ለእነሱ በመልስ በመስጠት ብቻ አይደለም። ማለት አብዛኛውን ኦርቶዶክስን ወንጌል እያስተማረ ያለ ልጅ ነው። ሰው ችግርም ካለ በውስጥ እኮ መነጋገር ይቻላል እንጂ የሆኑ ሰዎችን ሰብስቦ somebody የሆነ ነገር ሲያወራ ከዛ የሆኑ ሰዎች ደግሞ ለ somebody መልስ ሲሰጥ ይሄ ችግር እያመጣ ያለው by the way ልክ እንዴ ልበላችሁ የሃይማኖትን ማሰደብ አይመስላችሁ? ማለት ሃይማኖታችንን የሆነ የሚያሰድብ ነገር አይመስላችሁም? ልክ ነው ብላችሁ ታስባላችሁ? እስቲ ሰዎች comment ላይ ያላችሁን ሀሳብ ስጡኝ። ማለት ያ መምህር ያደረገው ነገር ልክ ነው አይደለም? ማለት completely አይደለም ማለት እንደዛ መሆን የለበትም። እንደዚህ አይነት ቦታዎች ላይ እንደዚህ አይነት ርዕሶች ተነስተው ወንጌል አይሰበክም። ሲቀጥል አሁን ሚኪን አየዋለሁ ምናምንና አረ እኔ እሳቀቃለሁ በሱ መጠን ለመናገር አልችልም። ማለት ምክንያቱም የሆነ መምህር የተባለን ሰው ማለት ነው ልክ ልካችሁ ምናምን ብዬ እነሱንም ማለት ያንንም መናገር ደግሞ በጣም ከባድ ነገር ነው ብዬ ነው የማስበው። በዛ መጠንም ደግሞ እነሱንም መናገር እና እንደ አንድ መምህር እንጃ እንዴ ልበላችሁ እንደዚህ አይነት ነገሮችን ውጭ ባታወጡብን ደስ ይለናል። ልክ አይደለም ብላችሁ የምታስቡን ነገር ካለ እኮ መፍታት ይቻላል፣ መነጋገር ይቻላል። So እንዴ ልበላችሁ ሰው ስሜታዊ ሊሆን ይችላል። ለምሳሌ ባጭሩ አኬን ማለት ነው አብዛኛው ሰው ቤተክርስቲያን መሄድ የማይችል ሰው፣ ስንፍናም ጭምር ቤተክርስቲያን የማይወስደው ሰው ማለት አንዳንዴ access ኡ እያለው መሄድ እየቻለ ስንፍና ቤተክርስቲያን የማይወስደው ሰው ቢያንስ በቲክቶክ የእግዚአብሔርን ወንጌል ማለት ወንጌልን እንድንማር እያደረገን ነው አይደለ? So ይህ ነገር እንደውም ሊታገዝ ነው እንጂ የሚገባው በዚህ መጠን ሊነቀፍ ይገባዋል ወይ? አሮን ነው ይሄ የኔ ሀሳብ ነው፣ ግን ብቻ ልክ አይመስለኝም። ከዛ እነሱም የሆነ ነገር ከተናገሩ በኋላ ሰው ስሜታዊና እነሱን ይዘረጥጣቸዋል ምናምንና የሆነ balance የሆነ ነገር አይታየኝም። As much as possible እንዴት ልብላችሁ በውስጥ ነገሮች ሲፈቱ እነዚህ ነገሮች ሰላም ይሆናሉ ብዬ አስባለሁ። እና እንደዚህ ባይሆን ጥሩ ነው። ዘመድኩንም ደግሞ በጣም ማለት ምንም እኔ እንጃ እሱን ለመናገር እኔ ራሱ እየደፈርኩ ነው። ምክንያቱም ከመምህርነቱ በፊት በላይ ፖለቲከኝነቱ እየጎላ ስለሆነ ማለት ነው። እንዴ ልበላችሁ የቤተክርስቲያን አካል የሆኑ ሰዎች ቤተክርስቲያን የሆነ ሹመት የሰጠቻቸውን ሰዎች ደፍረን ለመናገር በጣም ይከብዳል አይደለ? ማለት ምንም ያርጉ ምንም ይከብደኝ ነበር። ግን እውነቱን ለመናገር አሁን እንደ ዘመድኩን እየሆነ ሲመጣ ሰው ለእኔ ለመናገር ትደፍራላችሁ። ምክንያቱም ከመምህርነቱ በላይ ፖለቲከኝነታቸው በጣም ጎልቶ ሲታያችሁ ማለት ነው። ብዙዎቻችሁ ወደዛ እየሄዳችሁ ይመስለኛል። አንዳንድ ሰዎች ምናምን የሆነ somebody ከፍ ብሎ ሲታይ somebody ከፍ ለማለት somebody ን መኮርኮም ምናምን እንደዚህ አይነት ነገሮችን እያየን ነው። እና ይህንን ነገሮች ባታሳዩን ባይ ነኝ እንግዲህ እኔ እንደ መምህር ማለት ነውና እንጂ ብቻ እግዚአብሔር ልቦና ይስጠን ለሁላችንም። የተከበራችሁ ቻናላችን ተከታታዮች እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ያው እንግዲህ ዛሬ በስልኬ ነው እየቀረጽኩ ያለሁት ምናምን ብዙ አልዘጋጀሁም። የመጀመሪያው ያያችሁት ቪዲዮ በጣም ስለረበሸኝ እሱን ላጋራችሁ ብዬ ነው የመጣሁት። ለቻናላችን አዲስ የሆናችሁ ሰዎች ቻናላችን subscribe ማድረግ እንዳይረሳ።